የሀገሪቱን ልማትና እድገት ለማስቀጠል የሚያስችል ሀገር አቀፍ የሰው ሀብት ልማት ፖሊሲና ስትራቴጂ መዘጋጀቱን የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር አስታወቀ። ሚኒስቴሩ በፖሊሲና ስትራቴጂው ላይ ግብዓት ለማሰባሰብ የሚያስችል የውይይት መድረክ በአዳማ እያካሄደ ነው። በመድረኩ ላይ የሰው ሀብት ዘርፍ ሚኒስትር ዴኤታ ወይዘሮ አየለች እሸቴ እንዳሉት የሰው ሀብት ልማት ስራው በፖሊሲና ስትራቴጂ ያልተመራ በመሆኑ የተለያዩ ችግሮች ሲስተዋሉበት ቆይቷል። ይህም ከሀገሪቱ ራዕይና የልማት ግቦች አንጻር ያልተቃኘ፣ የተበታተነና የማይናበብ መሆኑ በተካሄደው የዳሰሳ ጥናት ተረጋግጧል ብለዋል። አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር እንደዚሁም የእድገትና የልማት ግቦችን ለማሳካትና በዓለም አቀፍ ገበያ ተወዳዳሪ ለመሆን አዲስ የሰው ሀብት ልማት ፖሊሲና ስትራቴጂ እንዲዘጋጅ አስፈልጓል ነው ያሉት።
ረቂቅ ደረጃ የተቀረጸው ይህንን እስከታች ድረስ ማወያየት፣ የሚመለከታቸው አካላት እንዲወያዩበት ማድረግ በአንድ በኩል የባለቤትነት ስሜት ይፈጥራል። ተገቢውን ግንዛቤ ይዘው በቀጣይም የሚገባቸውን አስተዋጽኦ ለማበርከት እድል ይፈጥራል። ከዚህ በላይ ደግሞ በረቂቅ እንደመሆኑ መጠን ወደሚቀጥለው step ወይ ደግሞ ወደሚቀጥለው ደረጃ ከመሄዱ በፊት የሚፈለገውን አስተዋጽኦ፣ በዚህ ረገድ የተንጠባጠቡ ነገሮች ካሉ፣ የጎደሉ ነገሮች ካሉ ግብአት በተሻለ መጠን ያላቸውን ግብአት የሚያቀርቡበት እድል የሚፈጥር ተሳታፊ ነው ብዬ አምናለሁ።
የተዘጋጀው የሰው ሀብት ልማት ፖሊሲና ስትራቴጂ ረቂቅ ሰነድ በመጀመሪያ ዙር ግብዓት እንዲሰጥበት መደረጉን ያስታወሱት ወይዘሮ አየለች መድረኩም ከመላ ሀገሪቱ የተውጣጡ ባለድርሻ አካላት አስተያየት እንዲሰጡበት ለማድረግ ታስቦ መዘጋጀቱን አብራርተዋል።
ክፍተቶች የሚዘጋ ፖሊሲ መሆን አለበት። የተናበበና የተቀናጀ፣ ሁሉንም የህብረተሰብ ክፍል በተለይም ደግሞ አጠቃላይ አሁን ላለው እድገት እና ቀጣይ ህዳሴ ጉዟችንን ለማረጋገጥ የሚያስችል የሰው ኃይል ግንባታው ላይ ክፍተት ሊሞላ የሚችል ፖሊሲ እና ስትራቴጂ ሆኖ መቀረጽ ስላለ።